ሽበት ያጠፋል እንዲህ ብላችሁ የጠይቃችሁኝ ያላችሁ፣ አዎ በደንብ ድብን አድርጎ ያጠፋል። ነገር ግን ጊዜያዊ ነው፣ ዘለቄታ አይደለም። ማንኛውም ቀለም ሆነ ሂና ጊዜያዊ የሽበት ማጥፊያ፣ ጊዜያዊ የፀጉር color መቀየሪያ ናቸው ሁለቱም ማለት ነው። እና በዚህ ላይ መጥቻለሁ ዛሬ፣ እስከ መጨረሻው አብራችሁን ቆዩ። ሰላም ውድና የተከበራችሁ ቤተሰቦች፣ ዛሬ እንግዲህ ሂና በድጋሚ ይዤ መጥቻለሁ በለየት ባለ አጠቃቀም። እንኳን ደህና መጣችሁ። ቪዲዮውን like በማድረግ ጀምሩት። እዚህ ጋር የምታዩት አብሽ ነው። ይሄ አብሽ አብሬ የምጠቀመው ነው። እንደምታዩትም ደግሞ ከጎን ጥቁር አዝሙድ አለኝ። ይሄ ጥቁር አዝሙድ ነው። ጥቁር አዝሙድና አብሽ እንዴት አድርጌ ከሂና ጋር እንደምጠቀመው ነው ማሳያችሁ። ሂና ጸጉራችንን ሊያጠቁርልን የሚችለው እንደ አጠቃቀማችን ነው። አጠቃቀሙንም በደንብ አስረዳችኋለሁ ማለት ነው። እንግዲህ ወደ አሰራሩ እንገባለን። ተከታተሉ። በመጀመሪያ እዚህ ጠርሙስ ውስጥ አድርገዋለሁ ሁለቱንም፣ ጥቁር አዝሙዱንና አብሽ። ትንሽዬ አድርጌ አንድ ማንኪያ ይበቃኛል። እንደምታዩት እቺ ትበቃኛለች። በውሃ ዝፍዝፍ አድርገን እናስቀምጠዋለን። ለስንት ቀን? ለሳምንትም ይሆናል። አረብ ሀገር ያላችሁ ፍሪጅ ውስጥ አስቀምጡ። ለምን? አየሩ በጣም የተበከለ ስለሆነ ማለት ነው። ያው ያበላሻል እቃ። እኛ ሀገር ደግሞ አየሩ ያው ቀዝቃዛ ነው። ውጭም ቀዝቃዛ ስለሆነ ውጭም መቆየት ይችላል። ምንም ችግር የለውም ማለት ነው። ክድና አድርጌ በጥላ ውስጥ ነው የማስቀምጠው ስላችሁ፣ በጥላ ስላችሁ አላፈላውም። እንደዚሁ ፈላ ባለ ውሃ አድርጌ እንዲጠቁር አስቀምጠዋለሁ። እንዲመዘምዘው ለአንድ ሳምንት እኔ እንደዚህ አድርጌ ፍሪጅ ውስጥ አስገባዋለሁ ማለት ነው። ውድ ቤተሰቦቼ ከሳምንት በኋላ ደግሞ እንመለሳለን። አብራችሁን ቆዩ። እሺ ከሳምንት በኋላ ተመልሻለሁ። አንድ ሳምንት በኋላ ይህን እንደዚህ እስከሚጠቁር ቁጭ አድርጌዋለሁ ማለት ነው። እንግዲህ በጥበጥ እያደረጋችሁ ታስቀምጡታላችሁ። በሙቅ ውሃ ብቻ ነው ያደረግኩት ማለት ነው። የምንጠቀመው እንግዲህ የተጠቀምኩት እዚህ ጋር አብሽና ጥቁር አዝሙድ ነው። አይታችሁታል ውድ ቤተሰቦቼ። አሁን ደግሞ እንዴት አድርጌ ከሂና ጋር እንደምቀላቅለው አሳያችኋለሁ። እዚህ ጋር ጉድጉድ ያለ እቃ አለኝ። የምጠቀመው ሂና አንድ አይነት ሂና ነው። ሁሌም ለእኔ ስለተስማማኝ ነው። ማንኛውም ሂና ካርቶኑ ላይ አሳያችኋለሁ በኋላ የራሱ የሆነ አጠቃቀም አለው። ውድ ቤተሰቦቼ መመሪያውን አንብባችሁ ከተጠቀማችሁ ምንም ፀጉራችሁን አይነካውም። ለፀጉራችሁም ደግሞ መድኃኒት ይሆናል፣ ያለሰልሳል። ፀጉርን እንደ ቀለም አይደለም፣ አይጎዳም። ፀጉራችን ደግሞ ስንቀባ ይጎዳናል ብለን ከፈራን እንደዚህ እኔ እንዳዘጋጀሁት ውህድ ማዘጋጀት አለባችሁ። ታዲያ ውህድ ስላችሁ ዘይት የሌለው፣ ዘይት በጣም የሌለው ማለት ነው። ዘይት የምትጨምሩ ከሆነ ዘይቱ ስለሚያሙለጨልጭ ሂናው ፀጉራችንን color አይቀይርም፣ ሊያጠቁርልንም አይችልም። እና አጠቃቀማችሁን አሰራራችሁንም አስተካክሉት ማለት ነው። አሁን ይሄንን ውሃዬን እዚህ ላይ ነው የምጨምረው። በማንኛውም ውሃ ይቻላል፣ ግን ይሄ ደግሞ ፀጉሬን እንዳይጎዳብኝ ለፀጉሬን የሚጠቅመኝን ውህድ አንድ ላይ አድርጌ ነው የምቀባው። እና ቀስ እያላችሁ አዋህዱ እንዳይጓጉልባችሁ ውሃ ትንሽ ትንሽ ነው መጨመር ያለባችሁ። የዚህ ጋር የተጠቀምናቸው ውሃዎች እንግዲህ አብሹም በጣም አሪፍ ነው። ጥቁር አዝሙድም በጣም ቆንጆ ነው። እንደዚህ አድርጋችሁ ትንሽ ጠብ እያደረጋችሁ እያጠለላችሁ ታዋህዳላችሁ ማለት ነው። እና ለፀጉራችሁ ስሩ ራሱ በጣም አሪፍ ነው። እንግዲህ አንድ ሰዓት ወይም ደግሞ 45 ደቂቃ ነው የኔ ሂና የተጻፈለት ላው ላይ። ከቀባሁት በኋላ ነው 45 ደቂቃ የሚቆየው። ሳልቀባው ደግሞ የተያዘለት ገደብ አለ። የምትጠቀሙት ከሂና ምን አይነት እንደሆነ እንደዚሁም መመሪያውን የት እንደምታገኙ ታሳያችኋለሁ፣ ካርቶኑ ማለት ነው። እንደዚህ በደንብ ካዋሃድኩት በኋላ ውድ ቤተሰቦቼ ምንድነው የማደርገው መሰላችሁ ቤተሰቦቼ? በደንብ እንደዚህ አድርጌ አዋህዳለሁ። ያው በደንብ ሲዋሃድልኝ በቀጣይ የማደርገው ምንድን ነው? ለ50 ደቂቃ ከድኜ አስቀምጣለሁ፣ መመሪያ ስለሚል ነው። አሁን በድጋሚ ከ50 ደቂቃ በኋላ ተመልሻለሁ። ለምን? ሂናው የሚያገለግለን እንደዚህ ስለሆነ ነው። የኔ የተጻፈበት እዚህ ጋር ነው፣ አሳያችኋለሁ። እንደምታዩት ከላይ 50 ደቂቃ ይላል፣ 50 minute ማለት ነው፣ 50 minute። ከተቀባም በኋላ ደግሞ ከታች 45 ወይም ደግሞ 45 minute ይላል የኔ ማለት ነው። እናንተ ጋርም ይሄናችሁ ላይ የካርቶኑን ግዙ እንድትጠቀሙ፣ ለመጠቀም እንዲያመቻችሁ፣ እንደዚሁም መመሪያ ስላለው፣ የአጠቃቀሙ መመሪያ ስላለው ካርቶኑን ብትገዙ ካርቶኑ ላይ ሁሉንም ታገኛላችሁ። እንደዛ ሳርጋችሁ ስትጠቀሙ ጸጉራችንን አይጎዳብንም። እኛ የሰራናት ውህድ ራሱ ጸጉራችንን ልትጎዳ የምትችለው አጠቃቀሙን ሳናቅ ስንቀር ነው። በዚህ መልኩ ተጠቀሙ። ብዙዎቻችሁ የጠይቃችሁኛላችሁ፣ ሂና ያጠቁራል፣ ፀጉር color ሽበት ያጠፋል ብላችሁኛል። አዎ ጊዜያዊ ነው ያጠፋል፣ ግን ጊዜያዊ ነው። ጭራሽ ጭራሽ አይደለም። ጭራሽ ሳይሆን ጊዜያዊ ማለት ለ45 ቀን ወይም ደግሞ ለ50 ቀን ፀጉራችሁን recover ያደርጋል ማለት ነው። እሺ ውዶቼ፣ ከዚህ በኋላ ቀባለሁ ፀጉሬ። እንደምታዩት ፀጉራችሁ ቅባት ባይኖረው መልካም ነው። በተለይ ባልዚን ተተቀባችሁ ፀጉራችሁን ታጠቡ። ምክንያቱም ባልዚን ካለበት የትኛውም ቀለም ቢሆን ፀጉራችን ላይ ይለቃል እንጂ በጭራሽ አይይዝም። እጄን ስለሚነካኝ እጄ ላይ ጓንት አድርጋለሁ። እናንተም ጓንት አድርጉ። ያው ራሴ የምጠቀመውና ያመጣሁላችሁ ካርቶን ነው የምገዛው። እንደዚህ አድርጌ ፀጉሬን እየከፈልኩ ከስር ከስር እቀባለሁ ማለት ነው። እኔ ፀጉሬ በተፈጥሮ በአባቴ ነው የወጣ፣ በራ ነኝ። ከፊቱ የሸሸ ነው፣ ያው ልክ እንደሱ ማለት ነው። ፀጉሩም የሱ ቀላ ያለ ነው። ልክ የኔም ፀጉር ልክ እንደሱ ቀላ ያለ ነው። የእናቴን አይደለም የያዝኩት ማለት ነው። እዚሁ አጋጣሚ የእሷ ፀጉር በጣም ነው የሚያምረው፣ በጣም ማለት ነው። እና እንደዚህ እየከፈልኩኝ እቀባዋለሁ። ከስር ነው የምትጀምሩት። ምክንያቱም ለምን መሰላችሁ? በኋላ ማሳጅ ስናደርግ እንደዚሁም ደግሞ ስናበጥረው ደግሞ ወደ ኋላችን ፀጉር ይሄዳል። ሁለተኛ ነገር እኔ የተጠቀምኩት አንድ ሂና ነው። ለምን አላበዛም? ማብዛት በራሱ ያን ያክል ተገቢ ነው ብዬ አላስብም። ስትጠቀሙ እንደዚህ ባታበዙ መልካም ነው። እናንተ በወር አንድ ጊዜ ተጠቀሙት። ሽበት የሚያጠፋው እንግዲህ ለ45 ቀን ለ50 ቀን ነው። ፀጉራችሁንም ደግሞ ጥቁር የሚያደርግላችሁ እንደዚሁ ለ45 ቀን ለ50 ቀን እንደዛ ነው የሚያደርገው እንጂ በጭራሽ ከነጭራሹ ይጠፋል ማለት አይደለም። ወዴት ሄዶ ይጠፋል? እኛ እኮ አንድ ፀጉራችን አንዴ ከወጣ ወጣ ነው። እንዳይበዛ ብቻ ራሳችንን መንከባከብ አለብን ማለት ነው። ማለቴ ብዙዎቻችሁ የተቸገራችሁ ስላላችሁ ነው። እንዳይበዛ ራሳችንን መንከባከብ፣ ውሃ መጠጣት። እሱ ቶሎ የሚወጣ ምንድነው? ከውሃ ስለማትጠጡ ነው። ስለምትበሳጩ፣ በጣም ስለምታስቡ፣ ሁሉን ነገር የሚያደርገው አምላክ እያለ ለእኛ የሚያስብ እኛ በከንቱ ውዳሴ በጣም እናስባለን እና ለዛ ለዛ ሲሆን ፀጉራችን ቶሎ ይሸብታል። እንደዚሁም ደግሞ ቀለም ደግሞ ሲበዛ ያበዛሉ። ያው ቀለም በጣም ነው የሚያበዛው። ትንሽዬ ስትወጣባችሁ ቶሎ እንደ ውፍ ብላችሁ ቀለም እንዳትቀቡ፣ ሂና ተቀቡት። ሂና ችግር የለውም። ማንኛውም ሰው ጠይቁ፣ recover ያደርግላችኋል። በዛ ላይ ፀጉራችሁን ያለሰልስላችኋል። ቀስ እያላችሁ ደግሞ ማሳጅ አድርጉ። ማሳጅ ስታረጉ ፀጉራችሁ በኋላ እንዳያሳክካችሁ፣ እንደዚሁም ስሩ እንዳይጎዳ በጣም ቀስ ብላችሁ በለሆሳስ ነው ማሳጅ ማድረግ ያለባችሁ። በደንብ አድርጌ ሁሉንም ቅብትብት አድርገዋለሁ። አሁን በቃ ፀጉሬን ወደኋላ ለጥ ያደርግልኛል። ሂና ስቀባ ሁል ጊዜ ፀጉሬ እንደዚህ ነው የሚሆነው እና ፀጉራችንን ያበላሻል ብላችሁ እንትን ካላችሁ እንደዚህ ጨምሩ። እዚህ ጋር ግን ምንም አይነት ዘይት እንዳትጨምሩ እሺ። ዘይቱ ስለሚያሙለጨልጭ ነው። ዘይቱ የራሱ የሂናው ዘይት ስላለ እሱ የራሱ ቀለሙን recover እንዲያደርግ ነው እንጂ የሚያደርገው እንዲለቅ አያደርገውም። ግን እኛ የምንጨምረው ካለ ለምሳሌ ኮኮናት ሊሆን ይችላል፣ እንደዚሁም የተለያዩ ቅባቶች ሊሆኑ ይችላሉ። እነሱን መቀባት የለባችሁም ማለት ነው። ከዛ በደንብ እኔ ማበጠር እወዳለሁ። ፀጉሬን የሚጨርሰው ሚዶ ነው። ፀጉሬ በደንብ ያድጋል፣ ግን ሚዶ ነው የሚጨርሰው። ያው ከስር ጀምራችሁ አበጥሩ። ስታበጥሩ ያበጥረዋለሁ። አሁን እንደዚህ አድርጌ በደንብ ላግ ካረኩት በኋላ ይሄው ይህን ይመስላል። እንደዚህ ሲሆን በቃ ለጥ ነው የሚያደርገው ፀጉሩን። ጠቅልል አድርጋችሁ ማሰር ነው እንግዲህ ከሰዓት ያዙለት ማለት ነው። ሰዓት ትይዙለት አላችሁ እስከ 45 ደቂቃ፣ በቃ እስከ 47 ምናምን ደቂቃ ተመልሳችሁ ደግሞ እስከዛ ድረስ አቆይቼ ያው ተመልሻለሁ ማለት ነው ቤተሰቦቼ። እንደምታዩት ይህን ይመስላል፣ ድርቅ ነው ያለው። አሁን እንግዲህ ከዚህ በኋላ ፈተዋለሁ። ያው ከኋላይም ያለውን ደርሶታል። እንደነገርኳችሁ እኔ በጣም ስለማላበዛ ነው የምፈልገውም፣ እኔ ከፊት ከፊት እና ከስር ያለውን recover እንዲያደርግልኝ ነው የሚወጣውን ፀጉሬን ማለት ነው። እና ከዛ ከጫፉ ጀምረን እናበጥራለን። ከመሀል አትጀምሩ። ትንሽ የተወሰነ ያው ልስልስ ብሏል እንደዚህ እንደምታዩት። በኋላ ግን ስታጠበው ምን እንደሚመስል አብራችሁኝ ጠብቁ እሺ። መሰላችሁ እንዴ ፀጉራችንን ከታጠብን በኋላ በጣም ነው የሚቆጣጠረው። ወዲ ቀብተን እኮ ልስልስ ይላል ትላላችሁ። የሁላችንም ነው፣ አበሾች አይደለን? እንደዛ ነው የሚሆነው። ይሄው ትጥብ ብዬ መጥቻለሁ። ውሃው እንደምታዩት ነው። ገና ምንም ፎጣ አላደረኩበትም። ሻርብ ነው የማደርገው። እንደዚህ አድርጌ ሻርቡን ከላይ አደርግና ቁጭ አድርገዋለሁ። ለአንድ 10 ደቂቃ ያክል አቆየዋለሁ። ምንም ሳልነካካ ፀጉሬን በራሱ እንዲመጥ ማለት ነው። እሺ እንደዚህ አድርጉ እንዳይጎዳ። ያው ቤተሰቦቼ ተመልሼ መጥቻለሁ። በደንብ እንደዚህ ወልወል ወልወል አድርጌ ምንድን ነው የምናደርገው? የመጀመሪያ ስራችን ቅባት መቀባት ነው። ቅባት ስርስሩን በደንብ አድርገን እየከፈልን እንቀባለን፣ ፀጉራችን እንዳይጎዳ። በማግስቱ ደግሞ እንዴት እንደሆነ አሳያችኋለሁ። እንግዲህ በማግስቱ አንድ ቀን አድሮ እንደዚህ ነው። እኔ ሰርቼ ነው የማሳድረው። ምን ቢደክማችሁ ፀጉራችሁን ሳትሰሩ እንዳትተኙ ውድ ቤተሰቦች። አለመሰራት በጣም ፀጉር ይጎዳል። እኔ ሁለት ቦታ አስሬው በደንብ ቅባት ቀብቼ moisturize አድርጌው ለስለስ አድርጌው ነው ያደርኩት። በማግስቱ ነው እንደዚህ የሚሆነው። እንግዲህ እዚህ ጋር ያው እንትኑ ስላልተመቸኝ ነው እንደዚህ አመድ ያስመሰለኝ። ካሜራውን ለዛ ለምን እንደሆነ አላውቅም፣ እንደዚህ ያደርገኝ። እስኪ ወደ እንትን መታጠቢያ ቤት ልግባና ይሄው ፍትትት አድርጌ በደንብ ብጥር አድርገዋለሁ። እንደዚህ ይህ በማግስቱ ነው። እየባሰ እየባሰ እየረዘመ እየለሰለሰ ይመጣል። እንደዚህ አደረግኩት ማለት ከዚህ በኋላ እሰራዋለሁ። በቃ በማግስቱ እንደዚህ ሆኖ ደርቆልኛል። እኔ ምንም አይነት ነገር ማድረቂያ አልጠቀምም። በፎጣ ብቻ ነው የማደርቀው ማለት ነው። ቤተሰቦቼ ይህን ይመስላል። ጥቁረቱም እንደዚህ recover አድርጎልኛል። በጣም ነው የሚያምረው። በጣም አሪፍ ነው። እናንተም እንደዚህ ተጠቀማችሁ ይህን ነገር ታገኛላችሁ። አሁንም መልሼ ሁለት ቦታ አድርጌ ስርት አድርገዋለሁ እንዳይበላሽብኝ። ከዛ በኋላ በሶስተኛው ቀን ደግሞ ቁጥርጥር የፈለጋችሁትን ስራ መስራት ትችላላችሁ ቤተሰቦችዬ። እንግዲህ የነበረ ለዛሬው ያጋራኋችሁ። Like አድርጉ፣ እንደዚሁም አዲስ ከሆናችሁ subscribe አድርጉ። ያው በደንብ ተጠቀሙት፣ በጣም አሪፍ ነው። እሺ በሌላ ጊዜ እስከምንገናኝ ቸር ያቆየኝ፣ ቸር ያቆያችሁ። ወዳችኋለሁ።